እኔ residency ን attend ሳደርግ የመጀመሪያ ጊዜ አንድ ሴት ነኝ፣ ከአራት ወንድ ጋር ነው የምማረው። የ first residency ሲጀመር ማለት ነው። እና በዛ መሀል ላይ ብዙ struggle ኦች ነበሩ። ግን ብዙ ነገሮችን ተወጥቼ እንደ አጋጣሚ ሆኖ ለህንድ ለትምህርት እላካለሁ። ይሄ ሁሉ ማስረጃ ስላለኝ ነው፣ ከእውነት ተመስርቼ ስለሆነ። ህንድ በምላክበት ጊዜ first round እኔና አንድ ልጅ ነበር የተላክነው። ቀጥሎ ደግሞ ሶስቱ ሊቀጥሉ ነበረ። በጣም rare ስለሆነ፣ የመጀመሪያን batch ስለሆነ ተጎድተዋል፣ አስተማሪ የላቸው ወዘተረፈ በሚለው ነበር ይሄ priority። በጣም ትልቅ እድል ነበር የተሰጠኝ። በዛ institution ናሪያና የሚባል ትልቅ የልብ ቀዶ ጥገና ነው። እኔ anesthesia ነኝ። ማደንዘዣውን በጣም በትትርና ነው የተማርኩት። Even የተላኩበት observership ነው የሚለው፣ ማለትም ከ6 ወር በላይ ነው ወረቀቱን ተፈቅዶ። Even ህንድ እንኳን practice ለማድረግ ቀላል አይደለም። እና እኛ ግን ለ3 ወር ለአጭር training ስለተላክ observership በሚለው ነበር የተላኩት። እዛ እያለው እያለ በጣም ትትርናዬን ጉብዝናዬን አይተው ከ observership አልፎ በሽተኞቻቸውን እንዳክም፣ ህሙማኖቻቸውን እንዳክም፣ even complex የሆነ የልብ ቀዶ procedure ኦችን ራሱ በ anesthesia side ያለውን እንድሰራ እድል ሰጥተውኛል። Even with very good recommendation ራሱ ጽፈውልኝ አንቺ ታታሪ ልጅ ነሽ ተብዬ መጥቻለሁ። Unfortunately ከኔ ጋር የሄደው እኔ የልጅ እናት ነው። ብዙ ነገሮች ቀዳዶችን የምሸፍን እናት ነው። ከኔ ጋር የሄደው እኔ ስልጣንም አለ። እኔ ለኔ ወገኔ ማለት እግዚአብሔር ነው። እሱ ግን ስልጣንም ጓደኞቹም ሰዎችም ስላሉ በአንድ ወር training፣ 3 ወር የነበረውን training በአንድ ወር training አገር ጥሎ ሄዷል፣ ተመልሷል። የመንግስትንም ገንዘብ ወስዶ ማለት ነው። Starting የገጠመኝ በጣም የሚያሳዝን ነገር ግን እኔ ተሰድቤያለሁ። በዛ ሀገር ጥዬ ባለመምጣቴ የሴትነቴ መብት በሚነካ መልኩ በጽሁፍ ነው። ይሄ ሁሉ በማስረጃ ነው የምናገረው። አትስደቡ፣ professional ነኝ። መከበር ሲኖርብኝ፣ የልጅ እናት መሆኜ መከበር ሲኖርብኝ መሰደብ የለብኝም ብዬ የሆስፒታል አስተዳደሮችን ጽፌ ሰጥቻቸዋለሁ። በሚያሳዝነው ግን ዝም ተብዬ፣ እንዲያውም ከህንድ ስመለስ ጥሩ ነገር ሰራሽ፣ ሀገርሽን defend አደረግሽ፣ ጎበዝ ነሽ፣ ሀገርሽን በኢትዮጵያን በዓለም አቀፍ አሳወቅሽ፣ በርቺ ከመባል ይልቅ እንዴት አትሸፍኝለትም? በጣም ያሳዝናል። ሕክምና ውስጥ የዘር ነገር በጣም ያሳዝናል። ይሄ ፖለቲካ በጣም ያስጠላል። እና እንደዛ ተብዬ ተሸማቅቄ አንቺ ከነሱ ጋር ፊት አታደርጊም ተብዬ አንድ አመት ሙሉ ልጁም ሳይቀጣ መጥቶ ዘና ብሎ እንዲያውም ማለት ነው ተምሮ ተምሮ አንድ አመት ሙሉ በሰቀቀን ነው ያሳለፍኩት ያንን case። ይሄ ሁሉ መረጃ አለ፣ የጽሁፍ መረጃ፣ የኦዲዮ መረጃ፣ everything አለ። ያንን ሁሉ አድርጌ አንድ አመት መጨረሻ ላይ ሶስተኛ አመት table ላይ፣ OR table ላይ በሽተኛን አስቀምጬ እያከምኩ እያለ ነይ ተብዬ ተጠራሁ። አቤት ብዬ ሲሄድ ያው በፍርሃት ነው በመንቀጥቀጥ ነው እኛ senior ኦቻችንን የምንማረው። ይሄ እርግጥ ነው። አንቺ ከወንዶች ጋር መማር አትችይም፣ ከዚህ ልጅ ጋር deserve አታርጊም ተብዬ ነው የወጣሁት። እስከ ጤና ጥበቃ ሚኒስትር ዴኤታ ድረስ ደርሻለሁ። ምንም መፍትሄ አልተሰጠኝም። ቢጨንቀኝ ቢቸግረኝ ትቼው ልጄን ላሳድግ ብዬ ቤት ተቀምጫለሁ። ልጄን የወለድኩት በአንድ ወር የሕክምና ፈቃድ ነው። አንድ ወር ነው የተሰጠኝ። እንደ አራስ እንኳን እድል አልተሰጠኝም። ጤና ጥበቃ 6 ወር ይላል እናቶች ልጆቻችሁን አጥቡ። እኔ ልጄን የማጥባት እድልም አልነበር፣ እድል የለኝም ነበር ልጄን የማጥባት። የባለቤቴ እናት ነች፣ ደረቅ ጡት አጥብታ ልጄን ያሳደገችልኝ። እኔ አዳር ነበርኩኝ። 36 ሰዓት በአራስ ወገቤ ነበር ስሰራ የነበረው። ህግ ነው፣ አይ ህግ ነው እንጂ መፍትሄ ነው። እና ፍትህ እፈልጋለሁ። ለዚህ ሁሉ ማስረጃ አለ። ፍትህ እፈልጋለሁ። ተምሬ እኔ ሀገሬን በቀል አይደለም የምፈልገው፣ ተምሬ ሀገሬን ማገልገል እፈልጋለሁ። ለዚህ እድል ስለተሰጠኝ እጅግ በጣም አመሰግናለሁ።
የልብ ሕክምና በሚመለከት እህቴ ብዙ ነገር፣ ብዙ ቁም ነገር አንስተሻል። እናያለን፣ እንነጋገርበታለን። ማድረግ የምንችለውን ነገር እንወያያለን ከሚመለከታቸው ጋር። ለምሳሌ ቀላሉ ብዬ የማስበው ዝም ብሎ ከአእምሮዬ ስለሆነ መነጋገር ይፈልጋል። ጤና ጥበቃ ሙያተኛ ቀጥሮ በትውስት ለማዕከሉ መስጠት ይችላል። ሙያተኛው ደሞዙ ምናምን ችግር ላይሆን ይችላል እና አንዳንድ መፍትሄ ማድረግ ይቻላል። መነጋገር ጥሩ ነው። ትኬት ቢሸፈንና ሌላ ሀገር ብንሄድ ላልሽውም እሱም ጥሩ ሀሳብ ነው። አድርገውታል እኮ የእናንተ ሙያተኞች። እኔ ባህር ዳርና ጅማ፣ በነገራችን ላይ እስካሁን እዚህ ቤት ከመጣው ያስመረቅኩት ሕክምናን ብቻ ነው። ባህር ዳርና ጅማ።
ሁለቱም የጠየኳቸው ሶማሌና ኤርትራ ሄደው እንዲያገለግሉ ነው። አገልግለው መጥተውም አንድ ቀን አግኝቻቸዋለሁ። ከተመለሱ በኋላ ብዙ ተምረዋል፣ ብዙ አስተምረዋል። ኢትዮጵያና ኤርትራ እውነተኛ ዝምድናችን አሳይተዋል። የኤርትራ መንግስትና ሕዝብ ከፍተኛ ምስጋና ለወጣት ሙያተኞች አቅርቧል። ልጆቹም ብዙ ተምረው መጥተዋል። ከዛ አንዱ የተማሩት ነገር የኤርትራ ሆስፒታሎች እንደኛ አባካኝ አይደሉም። የኤርትራ ሆስፒታሎች ነግረውኛል። ልጆቹ ካሉ እዚህ መናገር ይችላሉ። የኤርትራ ሐኪሞች እያንዳንዷን የሆስፒታል ዕቃ እንደራሳቸው ዕቃ ነው የሚያስቡት። እኛ ደግሞ እዚህ የግሉን እንደኛ የመንግስቱን ደግሞ እንደ ጠላት ነው የምናየው። እያንዳንዷን resource አሟጠው ይጠቀማሉ። ተምረናል ብሎ ነግረውኛል። እነሱም ማናገር ትችላላችሁ። ሀሳቦች በጣም ጥሩ ስለሆነ ዲፕሎማሲ ብቻ ሳይሆን ሙያውም እንደዛ ነው ባህሪው። እናንተን ያስተማሩ ሰዎችም አንቺ እንዳልሽው የእስራኤሉን ነው የማውቀው። እዛም ሄጄ አይቻቸው ነበር ከዚህ ቀደም። እርዳታ ነው እያገዙ ነው የሚያስተምሩት። ያው ልብ ብቻ ሳይሆን ህፃናትን ማዳን ለነሱ እርካታቸው ስለሆነ እናንተም እንደዛ ብታደርጉ ዘርፈ ብዙ ጥቅም ስላለው ቢሰራበት ጥሩ ነው። ከዚህ በተጨማሪ ነርስ ኤክስፖርት ለማድረግ ከአንዳንድ ሀገራት ጋር ድርድር ጀምረናል። 100 ለ100 ነርስ ተምረው እዚህ የሆነ ሀገር እየሄዱ እንዲሰሩ 3 ዓመት 4 ዓመት ገንዘብም ያገኛሉ። ከዛ ደግሞ ሲመለሱ ለእኛም ጥሩ ስለሚሆን አንዳንዶቹ እንቀበላለን ብለዋል። ብዙዎቹ የሚያነሱት የእናንተ ነርሶች attitude ኣቸው የሙያ ሳይሆን ባህሪያቸው የ service እንትን የለውም ይላሉ። ብዙዎቹ complain የሚያደርጉት እሱ ነው። እሱም በስልጠና መመለስ ይቻላል። በተፈጥሮ እንደዛ አይደለንም። በጣም humble አዛኝ ህዝብ ነን። ግን ሙያው እና ክፍያው ከመታከት ከመሰልቸት ሊሆን ስለሚችል በስልጠና ብዛት መቀየር እንችላለን ብለናል። ሙያተኞች በአብዛኛው እንዲህ በኮንትራት መልክ እየሄዱ 5 10 ዓመት ከሰሩ ሲመለሱ ማገዝ ይችላሉ። ብዙ ሰው እያፈጠርን ስለሆነ ይካካሳል በዛ። ነገር ግን don't push us, there are lots of opportunity out there ያልሻት ያው በስሜት ውስጥ ስለሆነ ትቼዋለሁ። ግን the opportunity works for me too። ለአንቺ ብቻ አይደለም፣ ለእኔም ይሰራል። እኔም ሙያ አለኝ። ሁላችንም ሀገር ይቀድማል ብለን ነው እንጂ እዚህ ያለ ነው መሄጃ ስላጣን አይደለም። ለእናንተ ብቻ የሚሰራ ነገር አይደለም ይሄ። ወይም ስራው የተሻለ ክፍያ ስላለው ስለሚያጓጓም አይደለም። ልክ እንዳልሽው ልብ ማከምና ህፃን ማዳን ላንቺ እርካታሽ ነው ከምንም በላይ። አንዳንዱ ደግሞ የተለየ ጥሪ አለው። ለሁላችንም equal የሚሰራ እንጂ ሐኪሞች የተማራችሁ የምትፈለጉ በኮምፒውተር የተማርን ሰዎች የማንፈለግ ከመሰላችሁ ተሳስታችኋል። እንደዛ አይደለም፣ እንደዛ አይደለም። ሰው ከወጣ በኋላ Uber መንዳት ይችላል፣ ችግር የለውም። የግድ አይደለም በሙያ ማገልገል። ግን ለእናንተ ለወሰናችሁ ሰዎች ምርጫችሁ ተምሬያለሁ ሲሆን ሲሆን ሀገሬን ካልሆነም ደግሞ ሶማሌንም ኬንያንም ምናምንም ማገዝ አለብኝ በሙያ የሚለው በጣም ጥሩ ሀሳብ ነው። ለምን መሰለሽ የማነሳው ይሄን? የሆነ ሰው push ሲያደርግ የምትሄዱ፣ የሆነ ሰው pull ሲያደርግ የምትቀሩ ከሆነ አይሆንም። የእናንተ ውሳኔ መሆን አለበት። Environment ኡ ላይመች ይችላል። ደሞዝ ላይመች ይችላል። አስተዳደሩ ላይመች ይችላል። ግን ሀገር ነው። ሀገር ለማን ይተዋል? በማን ይተካል? ህዝብ በማን ይተዋል? ሰዎች ከውጭ መጥተው በነፃ፣ አሁን ልብ ሕክምና እናንተ ከመጀመራችሁ በፊት ከውጭ መጥተው ያክሙ ነበር በነፃ ጥቁር አንበሳ አይደለም? የዛሬ አስራ ምናምን ዓመት እነሱ ናቸው እየረዱ እያስተማሯችሁ እየረዱ እያስተማሩ ማዕከል ፈጠራችሁ እናንተ፣ ህዝብም አግዟችሁ። በጣም ጥሩ ነገር ነው፣ መታገዝም አለበት። ከዚህም አልፋችሁ ማገዝ አለባችሁ። ግን ሌሎች እኛን ለማገዝ የወሰኑትን ጉዳይ እኛ በምናምን ምክንያት ጫፍ ላይ እንዳለን ካሳየን ጥሩ አይደለም እና ወደ መሀል ተመለሺ፣ ችግሩን መፍታት ይኖርብናል። በቅርቡ ባለፈው አንስቼዋለሁ። UAE የፓራ ኦሎምፒክ አዘጋጅተው ነበር እና አጠቃላይ ስፖርት ላይ የተሳተፈው ሰው ከነ ሐኪሙ ከነ ምናምኑ ጨምሮ 6 7 ሺህ አይበልጥም። 25,000 የ UAE ዜጎች ግን volunteer ነበሩ። 25,000 የመጣው ሰው ግማሹ እግር የለውም፣ ግማሹ እጅ የለውም። ስለሆነም ለማገዝ ማለት ነው በነፃ። ከነሱ ውስጥ በጣም ብዙ የሚገርሙ ዶክተሮች ነበሩ እና ብዙ አፍሪካ ሀገር ባለፈው አንስቼዋለሁ፣ ለረጅም ዓመታት የማይሰሙ ሰዎች የመስሚያ gadget በጣም በትናንሹ እያደረጉላቸው 600 ሰው ገደማ አክመዋል። ሰምቶ የማያውቅ ሰው ሲሰማ እኔ እዛ ቁጭ ብዬ አይቻለሁ እያከሙ ማለት ነው።
እዛው ስታዲየም አካባቢ ትንሽዬ ቦታ አስቀምጠው በነፃ የታከመውም ያለቅሳል፣ ያከመውም ያለቅሳል። የታከመው ለመጀመሪያ ጊዜ በመዳኑ ያለቅሳል፣ ያከመውም ሙያዬ ይኸው ሰው አስለቀሰ ብሎ ያለቅሳል፣ በደስታ ማለት ነው። Volunteer ማድረግ መስጠት መልመድ አለብን። ኢትዮጵያውያን በጣም ችግር አለብን ወገኖች፣ ይሄ ነገር እወቁት። ሁሉን ነገር በመያዝ አይሆንም። አንዳንዴ መስጠት ጥሩ ነው። በሁሉ ጉዳይ ላይ መስጠት እንቸገራለን። ነፃ አገልግሎት የሚባል ነገር እንደ ነውር የሚታይበት ሀገር እንጂ ኢትዮጵያ ውስጥ ይሄ ሁሉ ፋብሪካ ነኝ ምናምን ነኝ የሚል ሀገር ባለበት የአንቺ issue issue መሆን አልነበረበትም። በነፃ የምታክሙት ትነግዳላችሁ ምናምን እንዳትባሉ እና የሆነ ሰው ከሚያገኘው ትርፍ 5%፣ 3%፣ 1% 10 ኩባንያ ሰጥቶ የእናንተን cost cover ማድረግ ይችላል። የመንግስት burden መሆን አልነበረበትም። ግን መስጠት ነውር ነው። ኢትዮጵያ ውስጥ በነፃ መስጠት ነውር ነው። በሆነ ጉዳይ ላይ አሁን እንኳን አዲስ አበባን እናስውብ በሚለው ፕሮጀክት 5 ሚሊዮን ለአንድ ራት የሚል ጥሪ አቅርበን ነበር። ታስታውሱ ከሆነ ከብዙ ትችቶች ውስጥ አንዱ በዛ ነው። አንተ የራስን ከተማ ካለህ ቀንሰህ invest ማድረግ ካልፈለግ ሌላ ሰው መለመንና ማስቸገር ትክክል አይደለም። ያም ሆኖ አሁን የተመዘገበውን ሰው ስታዩት ያስደነግጣል። ኢትዮጵያውያን በተቻለ መጠን ስማቸው አይታይም። እነሱ የሚፈልጉት መጥተው ቴሌቶን ላይ 100 ሚሊዮን 50 ሚሊዮን ብር ተናግረው መጥፋት ነው። ይሄኛው ደግሞ እንደዛ አይፈቀድም። አስገብተህ ነው እራቱ የምትሳተፈው። መጀመሪያ ብሩ ካልገባ ወጥቶ ቴሌቪዥን ላይ መናገር አይፈቀድም በዚህኛው ቴሌቶን። እና አሁን በቀደም ቻይና ሄጄ ያለው ሰው ስንት ደረሰ ምናምን ብለን እያየን ትንሽ እንትን ብዬ አንድ የሀገር መሪ የጣሊያን ጠቅላይ ሚኒስትር ጋር ስብሰባ ነበረን። ጉዳዩን ነግሬው 5 ሚሊዮን ዩሮ ሰጠኝ። ምን ማለት ነው? 150 እራት የሚገቡ ሰዎች ሸፈነልኝ። 150 ሰው ብር ስላለው ነው ትሉኝ ይሆናል። ስላለው ብዙ የሚሰጠው የራሱ ሰው አለው እዛ። መስጠትን የሆነ ቦታ ለውጥ ማየትን መፈለግ ላይ ትንሽ መያዝ አለ። ይሄን ባካችሁ እናንተም በማስተማር አግዙ። መስጠት ጥሩ ነው። መስጠት ማለት ገንዘብ ብቻ አይደለም፣ ጊዜም ሊሆን ይችላል፣ ሙያን ሊሆን ይችላል። ለምሳሌ እናንተ እንደ ሙያ፣ እንደ ማህበር ወይም እንደ ሙያ ተቋም 5 ሚሊዮን አዋጣችሁ እራት ብሉ ብላችሁ ያው እንደ ስድብ ስለሚቆጠር ግን እስቲ ወስኑና አንድ ሳምንት ወስናችሁ አዲስ አበባ ያላችሁ ሐኪሞች ቤኒሻንጉል፣ ጋምቤላ፣ ሶማሌ ሄዳችሁ የዘመቻ የነጻ ሕክምና ስጡና ከ5 ሚሊዮን ብር በላይ recognize እናድርገው። እሱ ተደራጅታችሁ ሐክሙ ሲላችሁ በነጻ ሳንሰጥ ለመስጠት ሳንፈቅድ ሚስተር እንትና አልሰጡም ብለን ከጠየቅን መስጠት ባልለመደ ማህበረሰብ ውስጥ ትንሽ የሚሰጡ ያልቅባቸዋል። ገንዘቡ ሳይሆን ጉልበቱ። የሚሰጥ ሰው ሲኖር ነው መስጠት የሚቻለው። ኢትዮጵያን ዜጎቿ በመስጠት እምነት ካልሰሩላት አትሻገርም፣ አትሻገርም። ጠቅላይም ይሁን ቀበሌም ይሁን ምናምን ይሁን ሰጣለው ብሎ እጁን ከሌብነት ሰብስቦ በንጹህ ልቦና ማገልገል ካልቻለ በስተቀረ በመውሰድ ሂሳብ በየትኛውም layer ከተሳተፍን የእኛስ እንደ ፍጥምጥሙ ልጆቻችን ግን ተስፋም የላቸው። መስጠት፣ መማር፣ ማስተማር ይኖርብናል። ይሄ እንደተጠበቀ ሆኖ የ medical tourism ን ስናሳድግ አሁን ያልኳቸው የግል ሴክተሮች ሕክምናውን ሲያዘምኑ quality ላይ ቅድም እንዳልኳችሁ በጣም የ quantity ጉዳይ በሁሉም ሴክተር ስለነበረ quality ላይ focus ስናደርግ እንደ ሀገር ያለው እድገት ለውጥ እያመጣ ሲሄድ የእናንተም ሴክተር ትልቅ attention አግኝቶ አመራር ተሰጥቶበት እንደሚለወጥ ጥርጥር የለውም። Overnight የምንጠብቃቸውን ነገሮች ለምሳሌ ደሞዝ በሚመለከት ጥናቱን እናይና ብንጨምር ብንጨምር 9,000 የሚበላው ሰውዬ እንደ በጣም ብንጨምር 500 ብር ብንጨምር ትርጉም የለውም። ስለመጨመር አሁን ይጨመራል አይጨመርም ብሎ መናገር የዘይትና የምናምን ዋጋ ለመጨመር ካልሆነ በስተቀር ዋጋ የለውም። ምክንያቱም ምን ያክል ነው ማድረግ የምንችለው የምታውቁት ስለሆነ ማለት ነው። አንድ example ልንገራችሁ። በጀት ከያዝን በኋላ ባለፈው ወር በሆነ ምክንያት ዘይት ጨመረ፣ በሆነ ምክንያት ስኳር ጨመረ፣ ታስታውሳላችሁ። እና አንድ ቀን ማታ ነገ ነዳጅ ልንጨምር ነው አሉ። ዋጋ ጨምሯል። ነዳጅ ገዝተን የምንጠቀመው እኛ አናመርትም። ምን ያክል ነው ብንሸፍን ስላቸው አሁን ባለፈውና በዚህ ወር ብቻ 1 ቢሊዮን ብር ገደማ ሸፍነናል። 1 ቢሊዮን ብር በጀት ውስጥ ከሌለ ቀላል ነገር አይደለም፣ ታውቃላችሁ። ግን ነዳጅ ቢጨመር ስንት ድሃ ይጎዳል፣ ዳቦ መብያ ያጣል። ነዳጅ ለመጨመር ሳይነገር የሚደረገውን subsidy ማንም recognize አያደርገውም። ኢትዮጵያ አዲስ አበባ ያለው ነዳጅ ጅቡቲ የለም፣ ኤርትራ የለም፣ ሰፈሩ በሙሉ የለውም። እንደዛ በጣም ርካሽ ነው እኛ ጋር። መንግስት ይደጉማል፣ ድሮም ይደጉማል። በዚች 2 ወር ብቻ ተጨማሪ 1 ቢሊዮን ብር ለድጎማ ወጥቷል። እሱ በተዘዋዋሪ እናንተ ጋር ይደርሳል፣ በተዘዋዋሪ ወላጆቻችሁ ጋር ይደርሳል። እንደዛ አይነት burden ያለበት macro level ችግር ያለበት ሀገር መሆኑ ካልተገነዘብን እኛ ጋር የሚገባውን ብቻ ካየን ችግር ያመጣል። በዛ level ማየት ይኖርባቸዋል። ሙያተኞች የጥያቄውን ለማቅረብ የነበራችሁ ሁኔታ ያው በዲሞክራሲ ስርዓት ውስጥ ማንም ያልተመቸው ሰው ሀሳቡን በነጻነት መደመጥ አለብኝ ብሎ ማንሳት ተገቢ ነገር ነው። ጥንቃቄ ማድረግ ያለባችሁ ግን መሳሪያ መሆን የለባችሁ። Purely ሕክምናን በሚመለከት ሊሻሻል የሚገባ ጉዳይ ላይ ብቻ ነው መነጋገር የሚያስፈልገው። ሌላም ዝም ብሎ ፈረሱን እየጋለበ የሚሄድ ከሆነ መስመር ይስታል። ኢትዮጵያ ውስጥ ሲጀመር ሕክምና የለም፣ ሲጀመር ሐኪም የለም። 10,000 እኮ አይሞላም። ብዙ turbulence ለመፍጠር የሚሆን አይደለም፣ ውጤቱ የሚጎዳው። እናንተ አለመስራታችሁ ብቻ ሳይሆን አኩርፋችሁ ስራ ብትገቡ በጣም ብዙ ጉዳት ያመጣል። ቅር ብሏችሁም ስራ ብትገቡ በጣም ብዙ ጉዳት ያመጣል። ደስ እያላችሁ ስትሄዱ ደግሞ በጣም ብዙ ህይወት ታድናላችሁ። እሱም balance መጠበቅ ያስፈልጋል። በተቻለ መጠን ያነሳችኋቸውን ጥያቄዎች፣ አስተያየቶች በሙሉ የያዝኳቸው አሉ። በዝርዝር እየተነጋገርንበት አንዳንዱን በአጭር ጊዜ አንዳንዱን በመካከለኛ ጊዜ ምላሽ እንሰጥበታለን። አብዛኛው ግን ለጊዜ የተነሳው ከቅድም ያነሳኋቸው point ኦች ምላሽ ያገኙ ስለሆነ አንዳንዶቹ ዘለግ ባለ ጊዜ የሚታዩ እና የምንሰራባቸውን እያየን ምላሽ እንሰጣለን። ከእናንተ በጣም ብዙ support እንፈልጋለን። ቢያንስ የዓለምን ሁኔታ የእኛ ሁኔታ በቀላሉ ማገናዘብ ስለምትችሉ ድጋፍ ያስፈልጋል። አንዱ ድጋፍ አጠቃላይ ነውጥ፣ አጠቃላይ ችግር በሚፈጠርበት ሰዓት አንዲት ጠብታም ብትሆን ነዳጅ በመጨመር አታግዙን። አንዲት ጠብታም ብትሆን ውሃ በመጨመር አግዙ። ምክንያቱም ችግር ሲፈጠር ሰው ሲጎዳ እናንተ ጋር ነው የሚመጣው። እናንተ ናችሁ ልክ እንደ መንግስት ሌላው burden ተሸካሚ እናንተ ናችሁ። እግር ሲቆረጥ ምናምን ሲሆን የምትቸገሩ እናንተ ናችሁ። ሰላም ከሆነ ደግሞ ተጠቃሚ እናንተ ናችሁ። ይሄን ማየት ጥሩ ነው። የኢትዮጵያን ሰላም መጠበቅ ለሁላችንም ያስፈልጋል። ከእኛም ውጭ ላሉት ያስፈልጋል። እኛ ከተረበሽን ብዙ ስለምናናጋ አካባቢው ማለት ነው። 100 ሚሊዮን ህዝብ ነው። ብዙ ሀገር የምናስቸግረው ከኛ አልፈን እኛ ጋር የሚያበቃ አይደለም። እኛ ሀገር ሰላም እንዲኖር አብዛኛው ማህበረሰብ መከባበር፣ መተዛዘን፣ ይቅር መባባልን መልመድ አለበት። ጥቂቶች ደግሞ የሚያስደስታቸው ጉዳይ ልክ እህቴ ልብ አክማ እንደምትደሰተው ሁሉ ረብሽ ካላነሱ የማይረኩ እኮ አሉ፣ የሚፎክሩ እኮ አሉ። ተነስ እንዋጋ ምናምን የሚሉ በውጊያ ጥሩ ነገር ያለ ይመስላቸው ሰዎች አሉ። እነዚህ ሰዎች በታሪክ ውስጥ በሙሉ አሉ። 1000 ዓመት 2000 ዓመት ብትሄዱ በየትኛውም kingdom ውስጥ አሉ። ነገር ግን ታሪክ አያስታውሳቸውም። ታሪክ ቶሎ አንቅሮ ይተፋቸዋል። ታሪክ አንቅሮ የማይተፋው መልካም ነገርን ብቻ ነው። በጊዜ እንቅፋት መሆን፣ ለጊዜው እንቅፋት መሆን ረብሹ ከበድ ያለ ቢሆንም በአጠቃላይ በኢትዮጵያና በኢትዮጵያውያን ታሪክ ውስጥ ቦታ የለውም። እነዚህ ሰዎች ቢችሉ ቢመለሱ፣ ያን ጉልበት ያን energy ወደ መልካም ነገር ቢመልሱ፣ ባይመልሱም አብዛኛዎቻችን ሰላም ፈላጊ ስለሆን፣ አብዛኛዎቻችን አብሮነትን የምናምን ስለሆን፣ ኢትዮጵያዊነትን የምናምን ስለሆን ጥቂቶች ቢኖሩም ሊያናጉን አይችሉም። ሊያናጉን የሚችሉት የእነሱን በሽታ በቀላሉ ካጋቡብን ብቻ ነው። ለዛ ደግሞ ከእናንተ በላይ መከላከልን ያስተማረ፣ መከላከልን የሚሰራ ስለሌለ ክፉ በሽታን ብቻ ሳይሆን ክፉ ሀሳብንም መከላከል የሚቻልበት መንገድ ላይ እንድታግዙን ይጠበቃል። ለነበረን ጊዜ እኔ በጣም ነው የማመሰግናችሁ ለውይይቱ።